ሰላም ተመልካቾቻችን፣ እንዴት አላችሁ? እንደተለመደው አምባ ዲጂታልን ዕለታዊ ሰባት ዜናዎች ይዘን ቀርበናል። ለዛሬ አርብ ጥር 13 2014 ከያዝንላችሁ ዜናዎች መካከል የጦር ኃይሎች ምክትል ኤታማዦር ሹሙ ጄኔራል አበባው ታደሰ ህወሓት ጣርማ በር ሲደርስ አንዳንድ ሀገራት የሰላም አስከባሪ ለማስገባት ሲዘጋጁ እንደነበር ተናግረዋል። ጄኔራሉ ቀጣይ የመከላከያን እቅድም ይፋ አድርገዋል። ትሰሙታላችሁ። ትላንት ምሽት በታቦት ሽኝት ወቅት በፖሊስና በምዕመናን መካከል በተከሰተ ግጭት የሰው ሕይወት ማለፉ ተነግሯል። በጉዳዩ ላይ የያዝነው አለ። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ዘ አፍሪካ ሪፖርት ላይ መጣጥፍ አስነብበዋል። ሊቀመንበሩ በዚሁ መጣጥፋቸው በኢትዮጵያ ሰላም እንዲሰፍን አንዲት ሀገር ከጉዳዩ ላይ ዘወር ትበልልን ብለዋል። ማናት የሚለውን እናጋራችኋለን። በሌላ በኩል የመንግስታቱ ድርጅት በጦርነት ምክንያት የእርዳታ አቅርቦት መስተጓጎሉን ገልጿል። ሌሎች ዜናዎችን አክለን እንደተለመደው የውጭ ሀገራት ገንዘቦች ዛሬ በስንት ሲመነዘሩ እንደዋሉም ነግራችኋለን። ውድ ተመልካቾቻችን፣ ሁልጊዜም እንደምንላችሁ የምንለቃቸውን መረጃዎችና ሌሎች ዝግጅቶቻችንን ለወዳጆቻችሁ ብታጋሩልን ደስ ይለናል። አሁን ወደ ዝርዝሩ እናልፋለን። በኮልፌ ቀራኒዮ ክፍለ ከተማ በትላንትናው ዕለት በታቦት ሽኝት ወቅት በተከሰተ ግጭት የሰው ሕይወት አለፈ። በትላንትናው ምሽት በአዲስ አበባ ኮልፌ ቀራኒዮ ክፍለ ከተማና በቡራዩ አዋሳኝ ወይብላ ማርያም ቤተክርስቲያን አካባቢ ታቦት በመሸኘት ላይ በነበሩ ምዕመናንና ፖሊስ መካከል በተከሰተ ግጭት የሰዎች ሕይወት ማለፉ ተነግሯል። ለሰዎች ሕይወት ማለፍ መንስኤ የሆነው ክስተት መነሻው ምን እንደሆነ ይህ ዘገባ እስከተጠናቀረበት ሰዓት ድረስ ከአዲስ አበባ ከተማ አስተዳደር የጸጥታ አካላትም ሆነ አጎራባቹ የኦሮሚያ ክልል ፖሊስ በይፋ ማብራሪያ አልተሰጠበትም። ሆኖም የመንግስት ኮሚኒኬሽን አገልግሎት ባወጣው መግለጫ በተፈጠረው ችግር የሰዎች ሕይወት ማለፉን አረጋግጦ መንግስት በስፍራው የተፈጠረውን ክስተት በማጣራት ለድርጊቱ ተጠያቂ የሆኑ አካላትን ለሕግ እንደሚያቀርብ አስታውቋል። አክሎም መንግስት በዓሉ በተገቢው መንገድ ባለመከበሩ እንዲሁም በደረሰው የሰው ሕይወት መጥፋትና የአካል ጉዳት ሀዘኑን ገልጿል። የትላንትና ምሽቱን ክስተት በተመለከተ እስካሁን ምክንያቱ ባይገለጽም ታቦት በመሸኘት ሂደት ላይ በነበሩ ምዕመናን ላይ ፖሊስ አስለቃሽ ጭስ ሲተኩስ የሚያሳይ ተንቀሳቃሽ ምስል በማህበራዊ ትስስር መድረኮች ላይ ተሰራጭተዋል። ምሽቱን የወይብላ ማርያምና ቅዱስ ሚካኤል ታቦት ከመንገድ ማለፍ ባለመቻሉ ወደ ቀራኒዮ መድኃኔዓለም ቤተ ክርስቲያን እንዲመለስ መደረጉ ሲገለጽ፣ በዛሬው ዕለት ደግሞ ወደ መንበረ ክብሩ መግባቱንም መረጃዎች ያመለክታሉ። በዛሬው የሽኝት ስነ ስርዓት ላይ አዲስ አበባ ሀገረ ስብከት ሊቀ ጳጳስ አቡነ መልከ ጼዴቅ ተገኝተው ምዕመናንን ማጽናናታቸውም ተነግረዋል። ምሽት በአዲስ አበባ ከተማ ወይብላ ቅድስት ማርያምና የቅዱስ ሚካኤል ታቦት ሽኝት ላይ የተፈጠረውን ክስተት ተከትሎ ድርጊቱን ያወገዙ በርካቶች በማህበራዊ ትስስር መድረኮች ቁጣቸውን ሲገልጹ ተስተውለዋል። ዶክተር ደብረጽዮን በኢትዮጵያ ሰላም እንዲመጣ ኤርትራን ከጉዳዩ ማውጣት ይገባል አሉ። የህወሓት ሊቀመንበር የሆኑት ዶክተር ደብረጽዮን ገብረ ሚካኤል በኢትዮጵያ ሰላም እንዲመጣ ኤርትራን ከጉዳዩ ማውጣት ይገባል ብለዋል። ዶክተር ደብረጽዮን ይህን ያሉት ዘ አፍሪካ ሪፖርት ላይ ባስነበቡት መጣጥፍ ነው። በዚሁ ጽሁፋቸው በኢትዮጵያ ሰላም እንዲመጣ ከጉዳዩ መውጣት አለባት ያሏት ኤርትራ በአሁኑ ጊዜ የሰሜን ምዕራብና ምስራቃዊ የትግራይ አካባቢዎችን በህገወጥ መንገድ ይዛለች ብለዋል። ፕሬዚዳንቷ ኢሳያስ አፈወርቂም ትግራይን መበቀል ይፈልጋሉ ያሉት ዶክተር ደብረጽዮን ለዚህ ምክንያት አድርገው ያስቀመጡት ኢሳያስ በምስራቅ አፍሪካና ከዚያም ያለፈ የፖለቲካና ወታደራዊ የበላይነቱን ህልማቸው እንዲያበቃ ህወሓት የመሪነት ሚናውን ወስዷል በሚል እምነት መነሻነት መሆኑን ጠቅሰዋል። ኢሳያስ በውጊያ ሜዳ ለደረሰባቸው አሳፋሪ ሽንፈትም በትግራይ ወታደራዊና የደህንነት ሰዎች ላይ ቂም ቋጥረዋል ያሉ ሲሆን ባለፉት 30 ዓመታት የትግራይ ህዝብ በማዋለድና በመጠበቅ ጉልህ ሚና ተጫውቶበታል ያሉትን የኢትዮጵያን የህብረ ብሔራዊ ፌዴራል ስርዓት የማፍረስ ፍላጎት እንዳላቸውም ገልጸዋል። በሌላ በኩል በአሁኑ ጊዜ ኢሳያስ ከጠቅላይ ሚኒስትር አብይ አህመድና የአማራ ተስፋፊ ካሉት ልሂቅ ጋር ህብረት እንዳላቸው በማንሳት ይህ ህብረት በሁለት ዓላማ ላይ የተመሰረተ መሆኑን ጠቅሰዋል። ከእነዚህ ዓላማዎች መካከል የመጀመሪያው ወታደራዊ ድጋፍ በመስጠት ህወሓትና ትግራይን ከኢትዮጵያ ፖለቲካ ማግለልና በመጨረሻም ማስወገድ ነው ብለዋል። አያይዘውም ኢሳያስ ጸረ ህወሓት ካሏቸው ቡድኖች ጋር የሚያደርጉትን ህብረት የሚመለከቱት ኤርትራን የቀጠናው ሀያል ለማድረግ ህልም መሰናክል የሚሆነውን ኃይል እንደማስወገድ ነው ሲሉም አስፍረዋል። በመሆኑም በኢትዮጵያ ያለውን ግጭት በሰላማዊ መንገድ መፍታት የሚቻለው ኢሳያስ አፈወርቂ በኢትዮጵያ የሚያደርጉትን ተሳትፏቸውን የሚቀንሱ ጠንካራ እርምጃዎች ከተወሰዱ ብቻ ነው ብለዋል። ትዊተር ደንብ ጥሰዋል ያላቸውን ከኢትዮጵያ ጋር የተገናኙ አካውንቶችን ማገዱ ተነገረ። ከግዙፎቹ የማህበራዊ ትስስር መድረኮች መካከል አንዱ የሆነው ትዊተር የኩባንያውን ደንብ ጥሰዋል ያላቸውን ከኢትዮጵያ ግጭት ጋር የተገናኙ አካውንቶችን ማገዱ ተነግሯል። ይህንኑ ከኩባንያው አረጋግጫለሁ ያለው ቢቢሲ የታገዱት አካውንቶች ብዛት ምን ያህል እንደሆነ አለመገለጹን አመልክቷል። ሆኖም በተለይ የህወሓት ደጋፊ የሆኑ በመቶች የሚቆጠሩ አካውንቶች ስለመሆናቸው በዘገባው ተጠቅሷል። ትዊተር ከዚህ ቀደም በጥቅምት ወር መጨረሻ በኢትዮጵያ በዘመቻ መልክ መነጋገሪያ አጀንዳ የሚፈጥርበትን አገልግሎት ወይም ትሬንድ መዝጋቱ ይታወሳል። በኢትዮጵያ ያለውን ወቅታዊ ሁኔታ እየተከታተለ መሆኑን በተደጋጋሚ የሚገልጸው ኩባንያው ሁከትን ማበረታታትና ሰዎችን ማዋረድ ከኩባንያው ሕግ ውጪ መሆኑን ይናገራል። በወቅቱ ውሳኔውን ለማሳለፍ ታማኝ ካላቸው የተለያዩ የሀገር ውስጥና ዓለም አቀፍ አጋር ተቋማትና ባለሙያዎች ጋር በመነጋገር እርምጃውን እንደወሰደ ኩባንያው አሳውቆ ነበር። የኩባንያውን እርምጃ ተከትሎ በህዳር ወር መገባደጃ ላይ የኢትዮጵያ መንግስት ትዊተር ላይ ይፋዊ ቅሬታውን ያቀረበ ሲሆን መንግስት ለቅሬታው በመነሻነት ለኢትዮጵያ ድጋፍ የሚሰጡ ድምጾችን እያፈነ መሆኑን ጠቅሷል። በወቅቱ ስለ ጉዳዩ የተናገሩት የጠቅላይ ሚኒስትር አብይ አህመድ ቃል አቀባይ ቢለኔ ስዩም ኩባንያው ለኢትዮጵያ ድጋፍ የሚሰጡ ድምጾችን እያፈነ፣ በአንጻሩ ደግሞ ህወሓትን የሚደግፉና የመንግስት ለውጥ እንዲካሄድ የሚቀሰቅሱ ሀሳቦች እንዲንጸባረቁ ይፈቅዳል ሲሉ ከሰው ነበር። ከደቡብ ሱዳን የሚነሱ የሙርሌ ጎሳ ታጣቂዎች ድንበር አቋርጠው በመግባት ጥቃት ማድረሳቸውን የጋምቤላ ክልል ፖሊስ ኮሚሽን አሳወቀ። ከአጎራባች ደቡብ ሱዳን የሚነሱ የሙርሌ ጎሳ ታጣቂዎች ድንበር አቋርጠው በመግባት ጥቃት ማድረሳቸውን የጋምቤላ ክልል ፖሊስ በዛሬው ዕለት አሳውቀዋል። የጋምቤላ ክልል ፕሬስ ሴክሬታሪያት ጽሕፈት ቤት በዛሬው ዕለት በሰጠው መግለጫ በጥቃቱ የ8 ሰዎች ሕይወት ሲያልፍ በ5 ሰዎች ላይ ደግሞ ከባድና ቀላል ጉዳት መድረሱን ገልጸዋል። የክልሉ ፖሊስ ኮሚሽን ኮሚሽነር አቡላ ኦቦንግ እንዳሉት በጋምቤላ በዚህ ሰዓት በጋ ስለሆነና ክልሉን ከደቡብ ሱዳን ጋር የሚያጋራው ድንበር ሰፊና ክፍት ስለሆነ በታጣቂዎች በኩል የመግባትና የመውጣት አዝማሚያ አለ ብለዋል። እነዚህ የሙርሌ ታጣቂዎች ትላንትና ድንበር አቋርጠው በመግባት በኑዌር ዞን አኮቦ ወረዳ በካንካን ቀበሌ ድንገተኛ ተኩስ በመክፈት የ8 ሰዎች ሕይወት ወዲያው ሲያልፍ 5 ሰዎች ላይ ከባድና ቀላል ጉዳት መድረሱንም ገልጸዋል። ኮሚሽነር አቡላ አክለውም ክልሉ በአሁኑ ሰዓት ልዩ ኃይሉንና ሚሊሻውን በመጠቀም ሰላምና ጸጥታ የማስከበር ስራውን እየሰራ መሆኑን አመልክተዋል። የጦር ኃይሎች ምክትል ኤታማዦር ሹሙ ህወሓት ጣርማ በር ሲደርስ አንዳንድ ሀገራት የሰላም አስከባሪ ለማስገባት ሲዘጋጁ እንደነበር ተናገሩ። የኢፌዴሪ ጦር ኃይሎች ምክትል ኤታማዦር ሹም የሆኑት ጄኔራል አበባው ታደሰ ህወሓት ጣርማ በር ሲደርስ አንዳንድ ሀገራት የሰላም አስከባሪ ለማስገባት ሲዘጋጁ እንደነበር ተናግረዋል። ጄኔራል አበባው ከፋና ጋር በነበራቸው ቆይታ ሀገራቱ ወታደራዊ ኃይል ያዘጋጁት የህወሓት ታጣቂዎች ወደ መሀል ሀገር እያመሩ ጣርማ በር ደርሰው በነበረበት ወቅት እንደሆነ ገልጸዋል። ሀገራቱን መዘርዘር እንደሚቻል የጠቆሙት ምክትል ኤታማዦር ሹሙ ወደ አዲስ አበባ እንዲገባ የተፈለገው ኃይል አንዳንድ ወገኖች በሀገሪቱ እናቋቁመዋለን ብለው ያሰቡትን የሽግግር መንግስት የሚያግዝ ቅጥረኛ ወታደራዊ ኃይል እንደነበር እንዲሁም እነዚሁ ኃይሎች ኢትዮጵያን የመበተን ጫፍ ላይ ደርሰው እንደነበርም አስታውሰዋል። በሌላ በኩል ጦሩ በሽብርተኝነት ከተፈረጀው ህወሓት ጋር እያደረገው ያለው ጦርነት ገና አልተጠናቀቀም ያሉት ጄኔራል አበባው ሰራዊቱ የምዕራፍ አንዱን ጦርነት አጠናቆ ለቀጣይ ግዳጅ እየተዘጋጀ መሆኑን የገለጹት አያይዘውም ህወሓት አሁንም ትንኮሳውን እንዳላቋረጠ የጠቆሙ ሲሆን ህወሓትን ተቆጣጥሯቸው ከነበሩ አካባቢዎች በማስወጣት የተገኘው ድል ህዝባዊ ነው ሲሉ ገልጸውታል። የሰራዊቱን ቀጣይ እቅድ በተመለከተም መቀሌና ትግራይ የኢትዮጵያ ግዛት ናቸው ያሉት ጄኔራሉ አስፈላጊ በሚሆንበት ሰዓት ሰራዊቱ ገብቶ ህወሓትን ከመደምሰስ የሚያቆመው ኃይል የለም ሲሉ ተናግረዋል። ምክትል ኤታማዦር ሹሙ ከሀገር መከላከያ ሰራዊቱ አቅም ጋር በተያያዘም ከህወሓት ያነሰ የሰው ኃይል ቁጥርና ትጥቅ ይዞ ወደ ጦርነት መግባቱን አስታውሰው በወቅቱ ከ44 ሺህ ባልበለጠ የሰው ኃይል ከ250 ሺህ የሚልቅ የህወሓት ኃይል መግጠሙንም ገልጸዋል። ኢትዮጵያን የማፈራረስ ዓላማ ይዞ የተነሳውን ቡድን አከርካሪ ሰብሯል ያሉት የኢፌዴሪ መከላከያ ኃይል የትኛውንም ጠላት መደምሰስ የሚችልበት አቅም መገንባቱንም አመልክተዋል። የመንግስታቱ ድርጅት በጦርነት ምክንያት የእርዳታ አቅርቦት መስተጓጎሉን ገለጸ። የተባበሩት መንግስታት የሰብአዊ እርዳታ አቅርቦት መተላለፊያ መስመር ላይ ጦርነት በመኖሩ ወደ ትግራይ በሚያደርሰው የረድኤት አቅርቦት ስራ ላይ መስተጓጎል እንደገጠመው ገልጿል። የተባበሩት መንግስታትና መንግስታዊ ያልሆኑ አጋር ድርጅቶች በጦርነቱ ምክንያት እንደ ምግብና መድኃኒት ያሉ መሰረታዊ የሰብአዊ አቅርቦቶችን ለመቀነስ፣ ለማራዘምና ለመሰረዝ መገደዳቸውም በመግለጫው ተመላክቷል። የተመድ የአስቸኳይ ጊዜ ሰብአዊ ጉዳዮች አስተባባሪ ጽህፈት ቤት ኦቻ ወደ መቀሌ ሰብአዊ እርዳታ አቅርቦቶችን ለመቀነስ፣ ለማራዘም እንዲሁም ለመሰረዝ የተገደድኩት የሰብአዊ እርዳታ መተላለፊያ መስመር ላይ ጦርነት በመኖሩ መሆኑን ጠቅሷል። ኦቻ ትላንት ሐሙስ ማምሻውን ባወጣው መግለጫ ከሰመራ በአብዓላ መቀሌ በሚወስደው መንገድ በኩል ወደ ትግራይ የሚደረጉ የሰብአዊ እርዳታ አቅርቦቶች አባላ ላይ እየተካሄደ ባለው ጦርነት ምክንያት ማክሰኞ ታህሳስ 5 2014 ጀምሮ ተቋርጦ ይገኛል ብለዋል። ኦቻ ከሐምሌ 26 2013 ወዲህ በአባላ በኩል ለሰብአዊ እርዳታ ኦፕሬሽን ጥቅም ላይ የሚውል ነዳጅ ወደ ትግራይ አልተላከም ያለ ሲሆን ትግራይ ውስጥ ባሉ የነዳጅ እጥረት ምክንያት ድርጅቶች ነዳጅ በክልሉ ማግኘት እንዳልቻሉም ገልጿል። የተባበሩት መንግስታት ከታህሳስ 23 እስከ ጥር 4 2014 ድረስ 10,500 ሰዎች የምግብ እርዳታ መቀበላቸውን ገልጾ ይህ ቁጥር ከመጋቢት 2013 ወዲህ የሰብአዊ እርዳታ የተቀበሉ አነስተኛው የተረጂዎች ቁጥር ነው ብለዋል። እንደ ተመድ ከሆነ በየሳምንቱ እርዳታ መቀበል ያለባቸው ሰዎች ቁጥር ከ800 ሺህ በላይ መሆን አለበት። የመንግስታቱ ድርጅት በተጨማሪም አጋር ያላቸው የሰብአዊ እርዳታ ድርጅቶች የምግብ ክምችት 28 ሺህ ሰዎችን ብቻ መርዳት የሚችል ስለመሆኑም ሪፖርት አድርገዋል ነው ያለው። የሱዳን ወታደራዊ መሪ 15 ሚኒስትሮች ያሉት ካቢኔ አቋቋሙ። የሱዳን ወታደራዊ መሪ ጀነራል አብዱልፈታህ አልቡርሃን 15 ሚኒስትሮች ያሉት ካቢኔ አቋቁመዋል። ይህ ጀነራሉ መፈንቅለ መንግስት አካሂደው ስልጣን ጨብጠው የቀድሞውን ካቢኔ ከበተኑ በኋላ ለመጀመሪያ ጊዜ ያቋቋሙት ካቢኔ ነው። የቀድሞ የሱዳን ፕሬዝዳንት ኦማር አልበሽር ከስልጣን ከተወገዱ በኋላ ሱዳን በሽግግር መንግስት እየተመራች ሳለ ነው ጀነራሉ መፈንቅለ መንግስት ያካሄዱት። ጦሩ በጠቅላይ ሚኒስትር አብደላ ሐምዶክ የሚመራውን የሲቪል መንግስት በመፈንቅለ መንግስት ካስወገደ በኋላ በሱዳን ቁጣ ተቀስቅሶ ቆይቷል። ከመፈንቅለ መንግስቱ በኋላ በተካሄዱ ተቃውሞዎች ቢያንስ 70 ሰዎች በደህንነት ኃይሎች መገደላቸውም ተዘግበዋል። ነገር ግን የአዲሱ ካቢኔ መቋቋም ወታደራዊ መንግስት ከስልጣን ይነሳ እያሉ ለሚጠይቁ ሱዳናውያን ምላሽ የሚሆን አይመስልም የሚሉ ታዛቢዎች አሉ። በርካታ ሱዳናውያን ዳኞች የተቃውሞ ሰልፎች ላይ የሚደረጉ ጭቆናዎች ምርመራ እንዲደረጉባቸው ሲጠይቁም ነበር። በጥቅምት ወር አጋማሽ ሰራዊቱ መፈንቅለ መንግስት አካሂዶ የሲቪል አስተዳደሩን አመራሮች ከበተነና የአስቸኳይ ጊዜ አዋጅ ከደነገገ በኋላ የተቃውሞ ሰልፎችን መቆጣጠር እንዳልቻለም ይነገራል። ዜናዎቹን ከማጠናቀቃችን በፊት የዕለቱን የብር ምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ49 ብር ከ60 ሳንቲም ተገዝቶ በ50 ብር ከ59 ሳንቲም ሲሸጥ ውሏል። አንድ ዩሮ በ56 ብር ከ26 ሲገዛ በ57 ብር ከ38 ሳንቲም ተሽጧል። የእንግሊዝ ፓውንድ በበኩሉ በ64 ብር ከ51 ሳንቲም ተገዝቶ በ65 ብር ከ80 ሳንቲም ሲሸጥ ነበር። አንድ የተባበሩት አረብ ኤምሬት ዲርሃም መግዣው 12 ብር ከ22 መሸጫው ደግሞ 12 ብር ከ46 ሳንቲም ነበር። የሳውዲ ሪያል 11 ብር ከ96 ሳንቲም ተገዝቶ በ12 ብር ከ20 ሳንቲም ተሽጧል። የኩዌት ዲናር መግዣው 156 ብር ከ47 ሳንቲም መሸጫው ደግሞ 159 ብር ከ60 ሳንቲም መዋሉን ከንግድ ባንኮች ተመልክተናል። ውድ ተመልካቾቻችን፣ የነገርናችሁ የብር ምንዛሬ ውሎ መደበኛ ባልሆነ መንገድ ማለትም በጥቁር ገበያ የሚካሄደውን አያካትትም። የዛሬ ሰባት ዜናዎቻችን እነዚሁ ነበሩ። በቀጣይ በተመሳሳይ እስክንገናኝ ድረስ በደህና ቆዩ።